ብሉይ ኪዳንን ሳነበው በጣም ይገርመኛል። ሰዎች እንደ ዘመኑ ኑሯቸው የተመሰረተው ምናልባት cattle ኦቻቸው፣ እንስሳዎቻቸው ላይ፣ በሬያቸው ላይ ወይም እንደዚህ ነገር። ከዛ በኋላ ደግሞ ለምሳሌ ያቺ ሴት ያላትን ገንዘብ ስትሰጥ ትዳሯን ሁሉ ሰጠች። ነገሮች የሚመሰሉባቸው ቃሎች እንደዚህ አይነት ነገሮች ናቸው እና እኔ ሶስት ነገሮች በጣም ይገርሙኛል። ሰዎችን በጣም ወደኋላ የሚጎትቷቸው፣ ሰዎች እንዳላቸው የሚቆጠርበት የኑሯቸው መመስረቻ የሚመስሉ ሶስት ነገሮች አሉ። እነሱ ነገሮች ልንገራችሁ። አንደኛው ነገር መሬት ነው። እንትን ርስት መሬት፣ ርስት፣ የእርሻ መሬት፣ የእንትን መሬት መውረስ፣ ከነአን ስለ መሬት። ሁለተኛው ነገር ደግሞ በሬ፣ በሬን ልፈትነው ሄጃለሁ፣ ሰርግ ተጠርቼ ሰርግ መምጣት አልቻልኩም እና የበሬ ጉዳይ፣ 12 ጥማድ በሬ አርዶ ወደ እግዚአብሔርን ተከተለ ነው የሚሰሩበት ነገር ነው አንዱ። ወደኛ context እናመጣዋለን። ሌላው ሶስተኛው ነገር ሚስት ነው። ይሄ በዛም በዚህም የሚሰራ ነው። ትዳር ሰው ሁሉ ካገባ በኋላ ለዛ ነገር ይኖራል እና አግብቶ ሰው እንደ ልቡ ይሁን እያልኳቸው አይደለም። ግን በጣም የሚገርመው ነገር ጌታ ኢየሱስ አንድ ቦታ ላይ እንደዚህ ብሎ ተናገረ። በማቴዎስ 19:27 ወይም በማርቆስ 10:28 ወይም በሉቃስ 18:28 ላይ ታገኙታላችሁ ይህንን ቃል። ምንድን ነው ያላቸው? ብዙ ሕዝብም ተከተሉት። ብዙ ሕዝብም ከእርሱ ጋር ይሄዱ ነበር። ዘወርም ብሎ እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር እርሱ አባቱን፣ እናቱን፣ ሚስቱን፣ ልጆቹንም፣ ወንድሞቹንም፣ እህቶቹንም የራሱንም ሕይወት እንኳ ሳይቀር ይተው እና ይከተለኝ። ይሄ በጣም አስደንጋጭ መልእክት ነው። ታስታውሳላችሁ ወንጌል ላይ አባቴን አስታምሜ ጦሬ ከዛ ቀብሬው ልከተል ነው። ቤተሰብን መተው፣ ከዛ ትዳርን መተው መጀመሪያ ላይ ሲነገር በጣም የሚያስደነግጥ ነው። መሬትን መተው፣ እግዚአብሔርን ለመከተል፣ ማን ጌታ ኢየሱስ ክርስቶስን ለመከተል፣ የእግዚአብሔርን መንገድ ለመፈለግ priority ማስቀደም ትታችሁ ዛሬ እናትም አባታችሁን ገላችኋቸውን ወይም በረሃብ እንዲሞቱ ፈቀዱላቸው እያለን አይደለም። ስለ priority ይሄ ክፍል ያወራል። ከመሬት፣ ከሚስት፣ ከበሬ፣ ከስራ፣ ከርስት እና ደግሞ ከትዳር በጣም ከምንወደው አጠገባችን ካለ እግዚአብሔር ሰጠን ብለን ከምናመሰግንበት ነገር priority ይፈልጋል። እግዚአብሔርን መከተል ይሄ ነው። ጌታ ኢየሱስም የተናገረው ይሄ ነው እና ጴጥሮስ በዚህ ሰዓት አንድ ነገር ቅር አለውና እንደዚህ ብሎ ጠየቀው። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን አለ። እውነት ነው፣ ጀልባውን ትቷል። ጴጥሮስ ብቻ ነው ሚስቱን ይዞ የተከተለው። እናትና አባቶቻቸውን ትተዋል። የዘብዴዎስ ልጆች ትተው ነው የመጡት፣ አባታቸውን አቶ ዘብዴዎስ ሁሉም ትተው ነው የተከተሉት። ማቴዎስ tax collector የነበረው እሱም ትተው ነው የተከተለው። እነ ዮሐንስ በሙሉ ትተው ነው የተከተሉት። አይታችኋል። ጌታ ኢየሱስ እዛው ጋር አንድ መልስ መለሰላቸው። ይሄ በጣም ደስ የሚለኝ ቃል ነው። በዚህ ቃል ነው ላጽናናችሁ የምፈልገው። እንደዚህ ይላል በማርቆስ ወንጌል ላይ፣ ሁሉን ስለ እኔ የተወ ማለት ጴጥሮስ ሁሉን ተውክ አይደል? Okay፣ መልሱ ይሄ ነው አለ። አሁን በዚህ ዘመን ከስደት ጋር 100 እጥፍ በሚመጣውም ዘመን የዘላለምን ሕይወት የማይቀበል የለም። In fact ሁሉን ስንተው ሁሉን እናተርፋለን። በጣም የሚገርመኝ calculation ነው ይሄ። Priority በጣም ለእግዚአብሔር ስንሰጥ ሌሎቹ የተውናቸው priority በጣም prioritize አድርገናቸው የነበሩ የተቀመጡ አንደኛችን ትዳር፣ አንደኛችን ልጆቻችን፣ ቤተሰቤ መጀመሪያ፣ እንዴ ለቤተሰቤ ካልኖርኩ፣ ለርስቴ ካልኖርኩ፣ ለስራዬ ካልኖርኩ፣ ካልሰራው ብለን የተውናቸው የሚመስሉትን ነገሮች እግዚአብሔር በ100 እጥፍ ይባርካቸዋል። ከስደት ጋር ይሄ ምድር እስካለን ድረስ ስደት አለ። ይሄ ምድር ሰላም ይሆናል አላለም ኢየሱስ። ግን ከስደት ጋር 100 እጥፍ ትዝ ይላችኋል። ይስሐቅ በጌራራ ተቀምጦ እያለ በምድረ በዳ ማንም በማይዘራበት ዘመን ዘራ ይላል። 100 እጥፍ አጨደ። አይታችኋል። የምናጭደው፣ የምናገኘው፣ የምንሰራው፣ የምናተርፈው በዝናብ መኖር አለመኖር ወይም በ natural ነገር የተወሰነ አይደለም። በእግዚአብሔር በረከት ነው የምንኖረው። ግን ይህንን ለማግኘት ራስንም ጭምር እንኳን መተው ያስፈልጋል። ነፍስን መተው ያስፈልጋል። አንተ ትቀድማለህ ከኔ፣ ከቤተሰቤ አንተ ትቀድማለህ፣ ከበሬዎቼ ከስራዎቼ አንተ ትቀድማለህ፣ ከርስቴ ከገዛሁት ከመሬቴ ከቤቴ አንተ ትቀድማለህ። Even ከልጆቼ the closest። በጣም በቃ ሰው እኮ ክፉ ሆኖ ሳለ እኮ ደግ የሚሆነው ለልጆቹ ነው። እንቁላል ይሰጣል፣ ሌላ ነገር አይሰጣቸውም፣ ዳቦ ይሰጣቸዋል። Even ከነሱ እንኳን እኔን prioritize ስታደርግ ሌሎቹ ነገሮች 100 እጥፍ ሆነው ይመጣሉ አላቸው። ማን ያተረፈ ይመስላችኋል? ሁሉን የተወ ሁሉን አገኘ ነው በእግዚአብሔር መንግስት። ሁሉን ግን ያልተወ እግዚአብሔርን አጣ። እግዚአብሔርን አጥተን ሁሉ ቢኖረን ምንም አናተርፍም።
ሁሉን ትተን እግዚአብሔርን ብናገኝ ሁሉ የኛ ይሆናል። ስለዚህ አደራ ልበላችሁ፣ ይህን ቪዲዮ የምትመለከቱ በሙሉ ለክርስቶስ ዘመድ መተው፣ ቤተሰብ መተው ቢያስፈልግ፣ ስራችሁን መተው ቢያስፈልግ፣ እግዚአብሔርን ለማገልገል የሆነ ነገር ቢያስፈልግ ልባችሁ እንዳይወርድ። እግዚአብሔር በዚህ ምድር ማንንም አሳንሶ አያውቅም። ከስደት ጋር 100 እጥፍ፣ በሰማይ የዘላለም ሕይወት። ትልቁን አተን ሁሉም ብናገኝ ምን ዋጋ አለው? የማይቆጠረውን አተን የሚቆጠረውን ብንተው ምን ዋጋ አለው? ነገር ግን የማይቆጠረውን አግኝተን የሚቆጠረው ከተከተለን ምን አይነት በረከት ነው! አደራ ልበላችሁ፣ ሁሉን ለክርስቶስ መተው ሁሉን ማግኘት ነው። ይህንን በሕይወታችሁ ተለማመዱት። በአንዴ ከትልቅ አትጀምሩ፣ ከትንሹ ነገር ጀምሩ። መልካም ጊዜ።